ጤና ይስጥልኝ። ዶክተር አቤሴሎም ለማ እባላለሁ። በጥቁር አንበሳ ስፔሻላይዝድ ሆስፒታል እና በላንሴት ብሔራዊ ስፔሻላይዝድ ሜዲካል ሰርጂካል ማዕከል በኩላሊት፣ የፊኛ፣ የፕሮስቴት እና የወንድ መራቢያ አካላት ቀዶ ሕክምና ስፔሻሊስት ነኝ። ዛሬ ስለ ኩላሊት ጠጠር አንዳንድ ነገሮችን ልላችሁ መጥቻለሁ። የኩላሊት ጠጠር በተለይ በአሁኑ ሰዓት በብዛት እየታየ ያለና ሀገራችን ላይም ብዙ ሰዎችን እያጠቃ ያለ በሽታ ነው። የኩላሊት ጠጠር በተለያዩ ምክንያቶች ይመጣል። ጠጠሩ እንዲፈጠር የሚያደርጉ የተለያዩ ኬሚካሎች በሽንታችን ውስጥ ሲወጡ እነዚህ ጠጠሮች ተጣብቀው ጠጠር በመስራት በዋነኝነት የኩላሊታችን ሽንት የሚያወርድበትን ቱቦ መዝጋትና ከዛም ባለፈ ደግሞ አንዳንድ ጊዜ ሽንቱ ማለፍ ባለመቻሉ ከፍተኛ ህመም ሊያመጣ ይችላል። ያጋልጡናል ከሚባሉ ነገሮች ውስጥ በእርግጠኝነት ከሚታወቁት ዋነኛው በቂ ውሃ አለመጠጣት ነው። በቀን ቢያንስ 2 እስከ 3 ሊትር ውሃ መጠጣት አለብን። ይሄ በቂ ውሃ ማንጠጣ ከሆነ ጠጠር የመፈጠር እድል አለው። ከዛ በተጨማሪ ምግባችን ላይ ጨው የሚበዛ ከሆነ፣ የእንስሳት ተዋጽኦ በተለይ ስጋ ነክ ነገሮች የሚበዙ ከሆነ፣ በቂ አትክልትና ፍራፍሬ ማንጠቀም ከሆነ፣ በተደጋጋሚ የሽንት ቧንቧ ኢንፌክሽን የሚያጋጥም ከሆነ ለኩላሊት ጠጠር የመጋለጥ እድላችንን ይጨምረዋል። ከዚህም በተጨማሪ አንዳንድ ጊዜ በቤተሰብ የሚተላለፉ የሆኑ ደማችንና ሽንታችን ውስጥ የኬሚካል መዛባት ሊከሰቱ ስለሚችል እነሱም ጠጠር ሊያጋልጠን ስለሚችል ያው በዘርም የመተላለፍ ጸባይ ያለው የኩላሊት ጠጠር።
ማናኪ ሄልዝ ኬር የጤናዎ ታማኝ ጠበቃ።